የቻይና መከላከያ ሚኒስትር ጄኔራል ዌ ፈንሁም ዓለም አቀፉ የስትራቴጂ ጥናት ተቋም የሚያዘጋጀው የኤስያም ውይይት የደህንነት ስብሰባ ሲንጋፖር ላይ ሲደረግ በሁሉም ዋጋ እስከ መጨረሻው እንፋለማለን፣ ለቻይናም ብቸኛው ምርጫ ይህ ነው አሉ። ታይዋንን በተመለከተ ሲናገሩም የቤጂንግ አካልነቷን አስረግጠው ነው። የአሜሪካው መከላከያ ሚኒስትር ሎይድ ኦስቲን ያለፈው ቅዳሜ ሀገራቸውን ያስከፋ ንግግር አድርገዋልና ጄኔራል ዌ ፈንሁ ቻይና በታይዋን ጉዳይ እስከየት እንደምትሄድ ተናግረዋል። ወታደራዊ እርምጃ እንወስዳለን ሲሉም በደቡብ ቻይና ባህር ውጥረት ነግሷል። አሜሪካና ታይዋን ቻይናን ይወቅሳሉ። የቤጂንግ አየር ኃይል ወደ ታይዋን ድንበር እየበረረ ነው። ይህ የአካባቢውን ሰላምና ደህንነት የሚያዳክም ነው ይላሉ ሎይድ ኦስቲን። ጸብ ጫሪና አለመረጋጋትን የሚፈጥር ሲሉም ያክላሉ። እናም ይላሉ ኦስቲን፣ ዩናይትድ ስቴትስ የታይዋንን ሕዝብ ደህንነት፣ ማህበራዊ ወይም ምጣኔ ሀብታዊ ስርዓትን አደጋ ላይ የሚጥል የኃይል እርምጃም ወይም ሌላ አይነት ማስገደድን የመከላከል አቅሟን ትጠብቃለች። ቤጂንግ ግን ዳግም ውህደትን ታስባለች። ታይዋን የቻይና አካል ነች፣ ይህን በኃይልም ቢሆን አድርጋለሁ በሚል እምነቷ እንደጸናች ነው። የግጭታቸው መነሻ 70 ዓመታት በላይ አስቆጥሯል። የአሁኗን ታይዋን የፈጠረው መንግስት በአንድ ወቅት በቤጂንግ መንበር የነበረ የቻይና ብሔርተኞች ስብስብ ነው። እናም ኮሚኒስት ቻይና ወደ ቤጂንግ ሲገሰግስ ወደ አሁን መቀመጫው ታይፔ ሸሸም። በዚያም የቻይና ሪፐብሊክ ተሰኘም። ከቤጂንጓ ህዝባዊት ሪፐብሊክ ቻይና ጋርም በውጥረት 7 አስርት ዓመታትን አሳለፈም። አንድ ቻይናም ከቤጂንግ ዋና የውጭ ግንኙነት ነጥቦች አንዱ ነው። አሜሪካም እቀበለዋለሁ ትላለች፣ ግን በኃይል ሊሞከር አይገባም ባይ ነች። ቻይናን ለመገንጠል ሲሉ የታይዋንን ነጻነት የሚከተሉ ሁሉም መጨረሻቸው አያምርም። ማንም የቻይና ጦር ኃይሎች የግዛት አንድነታቸውን ለማስጠበቅ ያላቸውን ቁርጠኝነትና ችሎታ አቅልሎ ማየት የለበትም። ጀኔራል ዌ ፈንሁም የሀገራቸውን አቋም ሲናገሩ ያሉት ነው። ጀኔራሉ በታይዋን ጉዳይ እጃቸውን ያስገቡ መጨረሻቸው አያምርም ሲሉም የአሜሪካም አቻቸው በአንክሮ ይከታተሉ ነበር። ፈንሁ ዋሽንግተን በብዝሃነት ስም የራሷን ጥቅም ለማስጠበቅ ትፈልጋለች ሲሉም ሰምተዋል። ኤኤፍፒም እነዚህ ሁለት የልዕለ ሀያላን ሀገራት ታላላቅ ሰዎች ቀድመው አርብ ዕለት በተለያዩ ርዕሰ ጉዳዮች ላይ ውይይት ስለማድረጋቸው አስነብቧል። እናም በሲንጋፖር በሰላምና ደህንነት ውይይት ላይ የተቃረነ አቋም አንጸባርቀው በሁለትዮሽ ውይይታቸው ወቅት እንዳልተስማሙ አሳይተዋል። ምንም እንኳን ያለ ችግር የተጠናቀቀ ውይይት አድርገናል ቢሉም። ኦስቲን የኢንዶ ፓሲፊክ ሀገራት ጋር መደረግ ስላለበት ባለብዙ ወገን አጋርነት ሲናገሩም ፈንሁ ይህ ቻይናን ለመግፋት የተወሰነ ነው። ስልቱ በአካባቢያችን ያሉ ሀገራትን ለመጥለፍና በአንድ የተወሰነ ሀገር ላይ ለማነጣጠር በነጻ እንዲሁም ክፍት የኢንዶ ፓሲፊክ ትብብር ስም ልዩ የሆነ አነስተኛ ቡድን ለመገንባት የሚደረግ ሙከራ ነው። ሌሎችን ለመያዝና ለመክበብ ግጭት ለመፍጠር የታለመ ነው ይላሉ። ቻይናም አሜሪካም በአካባቢው ያላትን ሚናም የሰላም ሳይሆን የግጭት ቀስቃሽነት ስትለው፣ ዋሽንግተን የቀጠናው ሰላም እንዳይደፈርስ ቻይና ከድርጊቷ ትቆጠብ ባይ ነች። ቻይና ወታደራዊ አቅሟን በፍጥነት እያዘመነች ነው። ይህም በአካባቢው ያላትን ተጽዕኖ ለማስፋት ነው ይላል የኤኤፍፒ ዘገባም። በቅርቡ ከሰለሞን አይላንድስ ጋር የጸጥታ ስምምነት አድርጋለች። ይህም በሰላማዊ ውቅያኖስ የባህር ኃይል መሰረት ለመትከል ያግዛታል የሚል ፍራቻን አሜሪካ ላይ የፈጠረ ነው። በካምቦዲያ ወደብ የባህር ኃይሏን በማስፋት ስራ ትጠምዳለች የሚል መረጃም ዋሽንግተን ፖስት ይዞ ከወጣ ሳምንቱ ነው። ይህም ለቻይና በታይላንድ ባህረ ሰላጤ መግቢያ በር ይሆናታል። ባሊስቲክ ሚሳይልም ስታበለጽግም ቆይታለች። የኒውክሌር አቅሟንም ዕለት ዕለት ከፍ እያደረገች ነው። እንደ ቢቢሲ ዘገባም ቻይና በዓመታዊ የመከላከያ በጀት ከሩሲያም ከዩናይትድ ኪንግደምም ህንድም ሆነ ፈረንሳይ ትበልጣለች። የ2020 በጀቷም ከህንድ፣ ሩሲያና ዩናይትድ ኪንግደም ድምር ይበልጣል። በመከላከያም በጀት በረዥም ርቀት ከምትበልጣት አሜሪካ ቀጥሎም ቻይና ሁለተኛ ደረጃ ላይ ትገኛለች። በተለይ ባለፉት 10 ዓመታት ከፍተኛ የሆነ ገንዘብ ለጦር ኃይሉ አውላለች። ቢቢሲም 2020 ቻይና 245 ቢሊዮን ፓውንድ አውጥታለች ይላል። እናም በደቡብ ቻይና ባህር ታይዋንን ማዕከል ያደረገው የአሜሪካና ቻይና እንካ ሰላንቲያም ከታይፔም የሚሻገር ነው። ዮን ዶንጊዩም በቤጂንግ የቻይና ጦር ተንታኝ ለአልጄዚራም የአሜሪካም ቻይና ግጭት የቤጂንግን የጦር አቅም እድገት የሚያሳይ ነው ይላሉ። በእርግጥ ሩሲያ ወደ ዩክሬን ስትዘምት Z ፊደል የታተመባቸው የሞስኮ ታንኮች ሴቨርስኪ ዶኔትስና ደርኩል ወንዞችን ሰብረው ዶንባስ ሲዘልቁም፣ የፕሪፒያትና ዲኒፕሮ ወንዞችን ተከትለው ወደ ኪየቭ ሲያመሩ፣ ዘመናዊ የአየር ጀቶች እሳት ሲተፉና የሚሳኤል ስርዓቶቻቸው ዩክሬንን ሲያስጨንቁም፣ አሜሪካም በፎሬን ፖሊሲ በኩል የቻይና ስጋቷን አሳውቃለች። ሩሲያም በዩክሬን ያደረገችውም ለቻይና ምሳሌ ይሆን በሚል አሁን ሁለቱ ሀያላን ወደ መካረር ገብተዋል። ፔንታጎን ቻይናን እያስጠነቀቀም፣ ዋሽንግተን ለታይዋን ዘመናዊ የጦር መሳሪያዎችን ለመሸጥ ተስማምታለች። የታይዋን ፕሬዝዳንት ኢንግዌን አሜሪካም ለአንድ ዓመት የቆየ ልዩ ወታደራዊ ስልጠና እንደሰጠቻቸው መናገራቸውን አልጀዚራ ዘግቧል። በምስራቅ አውሮፓ ከዩክሬን ጋር ያበረች አሜሪካም በደቡብ ቻይና ባህር በታይዋን ምክንያት ከቻይና ጋር ተፋጣለች።